ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ አለን። ኢትዮጵያችን ጠላትን ከማሸነፍ አልፋ የደበዘዘውን ኢትዮጵያዊነት ፈልቅቃ አውጥታለች። ይህች ታምረኛ ሀገር ከፍ ብዬ የምውለበለብበት ጊዜው አሁን ነው ብላለች። ዛሬ ጠላት የቀረችው የሰናፍጭ ተስፋው እያያት በናለች። በአፋር ምድር የተሰማው ድል ደግሞ እጅን ካፍ አስጭኗል። ጠላት በምን ቀን ነው የገባሁት እያለ ነው። በመተማ ግንባርም አስደማሚ የድል ዜና የተሰማ ሲሆን በዚህ ግንባር ግን የተሰማው ጉድ የህወሓትን አረመኔነትና ለትግራይ ህዝብ ያለውን ጥላቻ ያሳየም ጭምር ነው። ህፃናቱን ከጥቅምት 24 በኋላ የትግራይ ወጣቶች እንግሊዝ፣ ጀርመን፣ ፈረንሳይና ካናዳ እንደሚላኩና ከ6 ሚሊዮን ብር በላይ እንደሚሰጣቸው ከሱዳን በነጀነራል ፍስሐ ማንጁስ ቅስቀሳ መደረጉን ምርኮኞቹ አንዲትም ነገር ሳያስቀሩ ቃል በቃል ተናዘዋል። ቀንሽን ጠብቂ በሚል ጥርስ የተነከሰባት ሱዳንም በዛሬው ዕለት ቅሌቷን አምናለች። አንድ ከፍተኛ ማስጠንቀቂያንም ጨምረን ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። እስኪ በቅድሚያ ከወደ አፋር ከተሰማው ልብን የሚያሞቅ የድል ዜና አሃዱ እንበል። በዛሬው ዕለት የአፋር ክልል የጸጥታ ኃይሎች ባደረጉት ታላቅ ተጋድሎ እዋ ወረዳን ከጁንታው በመንጠቅ በቁጥጥር ስር አውለዋል። አናብስት የአፋር ክልል ልዩ ኃይል ሚሊሻና ህዝባዊ ሰራዊት ጁንታውን ከእዋ ወረዳ በታላቅ ጀግንነት ተዋግቶ ማርኮ አቁስሎና ደምስሶ በማስወጣት ሙሉ በሙሉ በቁጥጥሩ ስር አውሏታል። የህወሓት ጁንታ በፈንቲ ረሱ ያለው በኩል ድንገተኛ ወረራ በማካሄድ ንጹሐንን በመጨፍጨፍ ወደ አፋር ክልል ሰርጎ መግባቱ ይታወቃል። ሰርጎ ከገባም በኋላ ህዝብ ውስጥ በመመሸግ የቆየ ሲሆን የአፋር ልዩ ኃይል ሚሊሻና የመከላከያ ሰራዊት በጋራ በመሆን ካለበት እንዳያልፍና ጥበባዊ በሆነ መንገድ ህዝቡ ሳይጎዳ ጁንታውን ለማስወጣት ትግል ሲያደርግ ቆይቷል። በዚህ ሂደትም በዛሬው ዕለት የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊት ጁንታውን ከኡዋ ወረዳ ሙሉ በሙሉ በማስወጣት ወረዳውን ከወራሪው አሸባሪው የህወሓት ጁንታ በማስወጣት በአፋር ቁጥጥር ስር ሆኗል። የህወሓት ጁንታ በማይሆን ስሌት ለአፋር ህዝብ ያነሰ ግምት ይዞ ቢነሳም ወረራ ባካሄደባቸው ሁሉም ግንባሮች ከባድ የሆነ ሽንፈትና ትልቅ ኪሳራ እንደገጠመው ነው። ፍጹም ሰብአዊነት የማይሰማው ኢትዮጵያዊነትን ፈጽሞ የማያውቀው አሸባሪ ህወሓት ሀገርን ለማፍረስ ከተለያዩ የውጭና የውስጥ ኃይሎች ጋር ተባብሮ እየሰራ ቢገኝም ለወራሪ ሀገሩን አሳልፎ መስጠትን የማያውቀው የአፋር ህዝብ ግን የሽብር ቡድኑን እየመከተና እያጠቃ ይገኛል። በአፋር ክልል የሚኖሩ የትግራይ ህዝቦችም እንደ ማንኛውም ኢትዮጵያዊ መብታቸው ተከብሮ ግዴታቸውን እየተወጡ በሰላም እንዲኖሩ የሽብር ቡድኑን እየመከተና እያጠቃ አይቀጡ ቅጣት እየቀጣ እያስወጣው ይገኛል። ከቅዳሜ ጀምሮ በተለያየ መልኩና ጠላትን በሚያረድ መልኩ ከየጦር ማሰልጠኛ ካምፖች የሚጎርፈው ሀገሬን ማን ነው በክፉ ያየብኝ በንቀትስ ያነሳብኝ ሲል ጠላትሽን ሳልቀብር አልመለስም እያለ የማለው ወታደራዊ ምረቃ ዛሬም በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት በ34ኛ ዙሪያ ያሰለጠናቸውን ወታደሮች አስመርቋል። በምረቃ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ በኢፌዴሪ መከላከያ ሰራዊት የምድር ኃይል ዋና አዛዥ ሌተናንት ጀነራል አስራት ዴኔሮና የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለምን ጨምሮ ከፍተኛ ወታደራዊና የመንግስት የስራ ኃላፊዎች ተገኝተዋል። ታዲያ ይህን አስመልክቶ የኢሳቱ ጋዜጠኛ መሳይ መኮንን እጅግ ጥሩ በሆነ መልኩ አስቀምጦታል። ጋዜጠኛ መሳይ ሲገልጸው በየማሰልጠኛ ካምፑ የሚመረቀው ወታደር ቁጥሩ እጅግ አስደማሚ ነው ይላል። ሲቀጥልም አንዳንድ ጊዜ ሁሉም ነገር ለበጎ ነው የሚባለው አባባል ትርጉም ሲኖረው እናያለን። ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለ ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣበት ነው ማለት ይቻላል። ሁለት ነገሮችን አትርፈንበታል የሚለው ጋዜጠኛ መሳይ መኮንን እነሱንም ሲያብራራቸው፣ አንደኛው በህወሓት የጎጥ ፖለቲካ የጎሪጥ እንዲተያይ የተደረገው የኢትዮጵያ ህዝብ በራሱ በህወሓት የእብደት ጦርነት ወደ አንድነቱ ተመልሶ መጥቷል። ኢትዮጵያዊነትን ከኋላ የብሔር ማንነትን ከፊት እያስቀደመና ኢትዮጵያዊ ቀለሙንም እንዲያደበዝዝ በህወሓት መንግስት የተፈረደበት ህዝብ በብሔር ማንነቴ ልኮራ የምችለው ባህል እምነቴን ጠብቄ ተከብሬ በእኩልነት የምኖረው ኢትዮጵያ ስትኖር ነው የሚል አቋም ላይ እንደደረሰና በአንድነት እንዲነሳ ያደረገው ይኸው የህወሓት የእብደት ጦርነት በመሆኑ አንዳንድ ጊዜ እንኳንም ህወሓት አበደ እንድንል ያደርገናል። ሁለተኛው የመከላከያ ሰራዊቱን በሰው ኃይልም ሆነ በኢትዮጵያ ተልእኮ በከፍተኛ አቅም እንዲደራጅ ትልቅ እድል ይዞ መምጣቱ ነው። እውነት ለመናገር ህወሓት አብዶ ወደዚህ ጦርነት ጎትቶ ባያስገባን ኖሮ ህዝቡ በዚህ ቁጥር ልክ መከላከያን አይቀላቀልም ነበር። የህወሓት ኢትዮጵያን መዳፈር ከዳር እስከ ዳር ወጣቱ ትውልድ መከላከያ ሰራዊትን ለመቀላቀል የሱናሚ ያህል ነው የጎረፈው። ይህ ትልቅ አጋጣሚ መከላከያችንን በኢትዮጵያ ቁመት ልክ ለማጠናከር የሚያስችል እድል አምጥቷል። ይህ ጥቁር አንበሳ ሲነካ ለማንም የማይመለስ እንደሚሆን ታሪክ ምስክርነቱን ይሰጣል። በየማሰልጠኛ ጣቢያው የሚመረቀው እየሰለጠነ ያለው ኃይል ኢትዮጵያን በወታደራዊ ቁመና ከፍ እንድትል አስተዋጽኦ ከፍተኛ ነው። በክልሎች በኩል እየተደረገ ያለው እንቅስቃሴም ኢትዮጵያን በጠላቶቿ ፊት በግርማ ሞገስ የምታስፈራ እንደሚያደርጋት ጥርጥር የለኝም የሚለው ጋዜጠኛ መሳይ፣ ይህ አጠቃላይ መከላከያ አቅማችንን የማጠናከር እንቅስቃሴ ከህወሓት ባሻገር የማዶዎቹንም ታሪክ ጠላቶች ማለትም ግብጽና ሱዳን ታሳቢ ያደረገ እንደሚሆን ይታመናል። በተረፈ እንዲህ በዝታችሁ ስናያችሁ እንኳንም የኛ ሆናችሁ እንድንል በኩራትም አንገታችንን ቀና እንድናደርግ የልብ ልብ ይሰጠናልና ምስጋናችን ወደር የሌለው ሆኖ ይድረሳችሁ። እንኳንም ለእምዬ ኢትዮጵያ ደረሳችሁላት። ታሪክ ሰሪ ትውልድ ናችሁ። ታሪክ ልትጽፉ ተዘጋጅታችኋል ያለው ጋዜጠኛ መሳይ በመጨረሻም እንኳን ለምረቃ በዓላችሁ አደረሳችሁ፣ እንኳን ደስ ያላችሁም ሲል ነው ልባዊ ምኞቱን ያጋራው። ሌላው የህወሓት ጉድ የወጣበት የመተማ ግንባር የድል ዜና ነው። በመተማ ወረዳ ሽንፋና ጎባይ የውጊያ ግንባር የትግራይ ወራሪ ቡድን ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት ብርጋዴር ጀነራል ናስር አባዲጋ ገልጸዋል። በምዕራብ ጎንደር ዞን መተማ ወረዳ ሽንፋ ጉባይ ግንባር ዛሬም ድሉና ጀብዱ እንደቀጠለ ነው። በክንደ ነበልባሉ ጀግናው የሀገር መከላከያ ሰራዊት በልዩ ኃይል ሚሊሻና ፋኖ የጠላት ጦር ባልጠበቀው ቅጽበት የሀፍረትና የውርደት ካባን እያከናነበ ይገኛል። ቀጠናውን የማተራመስ ህልሙ ቅዠት የሆነበትና መፈናፈኛ አጥቶ በረሃብ የደቀቀውን የሽብር ቡድኑን በመደምሰስና እጅ በመስጠት ላይ ይገኛል። ከሱዳን በእነ ጀነራል ፍስሐ ማንጁስ እስከ ቲያ የተሸኘውና በቅማንት ጽንፈኛ ቡድን መሪነት ሽንፋን አካባቢ የገባው የአሸባሪ ቡድን ከፍተኛ ቁሳዊና ሰብአዊ ኪሳራ እንደደረሰበት የስምንተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ናስር አባዲጋ ገልጸዋል። በውጊያው ከ50 በላይ ክላሽ፣ 150 የዲሽቃ ጥይት፣ 500 የብሬል ጥይት፣ 1000 የክላሽ ጥይት፣ 5 ተረ ተሽከርካሪ ፈንጂ፣ 5 መገናኛ ሬዲዮ፣ 3 አርቪዥና ቅንቡላ ለምግብነት የሚያገለግል በአይነት ብዛት ያለው መድኃኒት ከሽብር ቡድኑ መማረካቸውን ነው ጀነራሉ የተናገሩት። በዛሬው የውጊያ ውሎ 8 የሽብር ቡድኑ ምርኮኞች ተይዘዋል ያሉት ጀነራሉ በየጫካው ወድቆ ያልተቆጠረውን በአርሶ አደሩ እርምጃ የሞተውንና ውሃ የወሰደውን ሳይጨምር ከ250 በላይ የሽብር ቡድኑ መደምሰሱን ገልጸዋል። በሽንፋ ግንባር የተገኙት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በከሃዲው ጀነራል ፍስሐ ማንጁስ ሱዳን ውስጥ ለረጅም ጊዜ ሲሰለጥኑ የቆየው የወያኔ ቡድን በቲሃ ገብቶ ቱመት፣ ሌንጫ፣ ጉባይ፣ ሽንፋና ለምለም ተራራ ገብቶ የሽፋን ከተማ ለመቆጣጠር ቢሞክርም አልተሳካለትም ነው ያሉት። የህወሓትን ጉድ ያወጡት ምርኮኞች እንዳሉት ከጥቅምት 24 በኋላ የትግራይ ወጣቶች እንግሊዝ፣ ጀርመን፣ ፈረንሳይና ካናዳ እንደሚላኩና ከ6 ሚሊዮን ብር በላይ እንደሚሰጣቸው ከሱዳን በነ ጀነራል ፍስሐ ማንጁስ ቅስቀሳ ተደርጓል። ወጣቶቹ ሱዳን ካርቱም ከገቡ በኋላ በሱዳን ወታደርና ፖሊስ ታግተው ወደ ሱዳን መጠለያ ካምፕ መግባታቸውን ምርኮኞቹ ተናግረዋል። ከህዳር 13 ጀምሮ ለ3 ተከታታይ ወራት ወታደራዊ ስልጠና እንደተሰጣቸው የተናገሩት ምርኮኞቹ ኢትዮጵያ የምትባለውን ሀገር አፍርሶ ታላቋ ትግራይ እንደምትመሰረት እንደሚደረግም ነው የገለጹት። የሽብር ተልእኮ እንዲፈጽምም አስታጥቀው ጦርነት አስገብተውናልን ያሉት ምርኮኞቹ። ወደ አሸርጋጇ ሱዳን ስንሄድ ያለምንም ማጣራት በኢትዮጵያ አየር መንገድ ላይ ክስና ስም የማጥፋት ተግባር የፈጸመችው ሱዳን ሳይውል ሳያድር ቅጥፈቷን አምናለች። የሱዳን የአገር ውስጥ ጉዳይ ሚኒስተር በኢትዮጵያ የአየር መንገድ ከአዲስ አበባ ወደ ካርቱም የገቡት የጦር መሳሪያዎችን የያዙት ከ70 በላይ ሳጥኖች ህጋዊ ናቸው ሲል አረጋግጧል። ቅዳሜ በካርቱም አየር ማረፊያ የጉምሩክ ባለስልጣናት በህገ ወጥነት መያዛቸው የተዘገበው የጦር መሳሪያዎች ህጋዊ ፈቃድ ባለው የጦር መሳሪያ ነጋዴ የመጡ መሆናቸውን የሱዳን መንግስት መግለጹን ሮይተርስ ዘግቧል። የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት የጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ዘግቦ ነበር። መነሻውን ከአዲስ አበባ አድርጎ ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለቻቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል አስታውቃ ነበር። የኢትዮጵያ አየር መንገድም ወደ ሱዳን ካርቱም ያጓጓዝኳቸው የጦር መሳሪያዎች ህጋዊ ናቸው ሲል ሰኞ ረፋድ ላይ ባወጣው መግለጫ አስታውቆ ነበር። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸው በተጨማሪ አስፈላጊ ህጋዊ የማጓጓዣ ሰነድ ያላቸው ናቸውም ብሏል። ሰኞ አመሻሽ ላይ የሱዳን የሀገር ውስጥ ሚኒስቴርም መሳሪያዎቹ ዋይል ሻምስ ኤልዲን በተባለ ፈቃድ ባለው የመሳሪያ ነጋዴ ድርጅት አማካኝነት በህጋዊ መንገድ የገቡ መሆናቸውን ማረጋገጡን ቢቢሲ ዘግቧል።
የመጨረሻ መረጃችን ያደረግነው የማስጠንቀቂያ መልእክትን ነው። በደሴ፣ በኮምቦልቻ፣ በሐይቅ እንዲሁም በኡዋና ሌሎች ከተሞች ላይ የሚደረጉ የደስታ ጭፈራዎችና የድል የጥይት ተኩሶች ፈጽሞ በአፋጣኝ መቆም አለባቸው ያለን ደጀኔ አሰፋ ነው። ያለንበት የህልውና ዘመቻ ሁሉ ነገር ሲጠናቀቅ ሌላ ጊዜ ደስታን መግለጹ ይደርሳል። በዚህ ወቅት የሚደረጉ celebration ኦችን የሚያደርጉ አንዳንዶቹ በቅንነት ሲሆን ሆን ብለው ለማዘናጋትና በህዝባችን ላይ በሰርጎ ገቦች ጥቃት እንዲፈጸምና ህዝቡ በመንግስት ላይ እንዲነሳ የሚፈልጉ ግለሰቦችና የተሰገሰጉ አመራሮች እንዳሉ ግልጽ ነው። ስለዚህም የከተማ መስተዳድሮች ይህንን መዘናጋትና በሌለን ጥይት ማባከን በአፋጣኝ አስቆሙ። እነሱ ማስቆም የማይፈልጉ ወይንም የማይችሉ ከሆነ በየአካባቢ ያላችሁ የጀግናው የመከላከያ ሰራዊታችን አመራሮች በአስቸኳይ እንድታስቆሙ እንጠይቃለን። መዘናጋትና ማዘናጋት ጠላትን እንጂ ወገንን አይጠቅምም ሲል ነው የማስጠንቀቂያ መልእክቱን ያጋራን። እኛም እንደዚህ ነገርናችሁ፣ እናንተ ደግሞ ለሌሎች እንድታጋሩ በትህትና እንጠይቃለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።